ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደ እናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛም ቻናል ላይ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮቹን የሚያዩዋቸው ጋብዣችኋለሁኝ። ፍቺ ብቻ የምትፈልጉ መጀመሪያና መሀል መሀል ላይ አካባቢ ማግኘት ትችላላችሁ። ያው እነሱን በደቂቃቸው መለየት ትችላላችሁ ማለት ነው። አጠር አጠር ያለ ደቂቃ አላቸው። እነሱን check እያደረጋችሁ ጠብቁኝ። ያው እያየው አላልፍም፣ በተራ ስለሆነ ነው። መጨረሻ የምለቀው ቪዲዮ ላይ more ብታስቀምጡልኝ ቆንጆ ነው። የተለያየ ቦታ ላይ ሲሆን ሊዘገይባችሁ ይችላል። ቪዲዮቹ ሲረዝምባችሁ ያው በማፍጠኛ እዩዋቸው። VPN ማብራታችሁን እርግጠኛ ሆኑ ቪዲዮዎችን ስታዩ። ሁለተኛ ቻናሌን ደግሞ subscribe እያደረጋችሁ ቪዲዮቹንም እያያችሁ አበረታቱኝ። ያው ደግሞ ብታዳምጧቸው ይጠቅማሉ ብዬ የማስባቸውን ነው የምለቃላችሁ፣ ትጠቀሙበታላችሁ ማለት ነው። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁ። አዜብ ጸጋይ፣ ሰላም እንዴት ነሽ እህቴ? እግዚአብሔር ይመስገን። ከገዳም መጥቼ እንዳረፍኩኝ በህልሜ ምንጣፍ ይመስለኛል፣ እሱ ላይ ልብስ አለ የሚታጠብ። ከዚያ ልብሱን ከምንጣፉ ጋር እየጠቀለልኩ እያለው ጎርፍ መጣ። ውሃው ንጹህ ነው። ልብሱን ስሰበስብ ጎርፉ ውስጥ ልብሴ ወሰደብኝ። ለማውጣት ብሮጥ አመለጠኝ። ቆሜ ሳየው የሆነ የአውሬ ቅርጽ ይዞ እያየው ወሰደብኝ። መቅዲ ምን ይሆን? አበዛሁብሽ። አመሰግናለሁ። እሺ እና ችግር የለውም። ገዳም የሄድሽው በእውነታው ነው ወይስ በህልም ነው? እዚች ጋር ትንሽ አልገባኝም፣ ግን ከገዳም መጥቼ እንዳረፍኩኝ በህልሜ ነው። እሺ ከገዳም እንደመጣሽ ማለት ነው። እሺ ምንጣፍ ይመስለኛል እሱ ላይ ልብስ፣ ያው ምንጣፍ ሀብትን ጸጋን ነው የሚያመላክትሽ። ልብስም እንደዛው ጸጋን ነው የሚያመላክተው። ግን ጎርፍ ጥሩ አይደለም። ያው ድንገተኛ የሆነ ነገር ያለሽን ነገር እንዳያሳጣሽ መጠንቀቅ ይኖርብሻል። ልብስ ያው ጸጋ ነው፣ ግን ልብሱ ሌላ ቅርጽ የአውሬ ቅርጽ ይዞ አየሁትኝ ነው ያልሽው። ስለዚህ ያው ጥሩ ያልሆነ ነገር ከሆነ ያው በዛው እንደሄደልሽ ነው የሚያመላክትሽ እና ድንገተኛ የሆነ ነገር ነው ጎርፍ የሚያመላክተው። ያው ንጹህ መሆኑ ትንሽ ጥሩ ነው። ያው ድፍርስ ቢሆን አለመግባባት፣ ግጭት ነበረ። ግን ድንገተኛ የሆነ ነገር ያ መጥፎ ነገር የነበረ ነገር ይዞልሽ እንደሄደ ነው የሚያመላክትሽ እና ቆንጆ ነው። ምንጣፉም ሀብትን ነው የሚያመላክተው፣ ገቢን፣ ጥሩ ነገር ነው የሚያመላክትሽ። ልብስም ጸጋን ነው የሚያመላክተው። ግን ያ ልብስ ያው ሲወስደውም ስታዩ የአውሬ ቅርጽ ይዞ ነው ያየሽው። ስለዚህ ጥሩ ነው እንኳንም ሄደ። ሌላው በአጠቃላይ ቆንጆ ነው። ጸሎት አድርጊ።
ሙዳሾ ሰላም መቅዲ እንዴት ነሽ? እግዚአብሔር ይመስገን። በህልም የሞተ ሬሳ ተገንዞ በነጭ ጨርቅ ተጠቅልሎ ሁለት ወንድሞቼ ይዘውት ወደ ማሳ ወሰደው ጣሉት። ምን ይሆን እህቴ? በጣም ጨነቀኝ። አመሰግናለሁ መቅዲዬ። እሺ ሬሳ የተገነዘ ሬሳ ምናምን ማየት ድግምት መተትን ነው የሚያመላክተው። አውጥቶ መጣሉ በጣም ቆንጆ ነው። ጸልዩ፣ ጸሎት አድርጊ። እንኳንም ጣሉት። ያው የተገነዘ ሬሳ ምናምን ማየት በቤት ውስጥ ድግምት መተትን ነው የሚያመላክተው እና እንደዛ ነበር፣ ግን እንደ ከዛ ነገር እንደምትገላገሉ ነው የሚያመላክትሽ። ያው እሱም ያው በጸሎት ነው ያንን ነገር ማስወገድ የሚቻለው። ያንን ነው። ቆንጆ ነው።
User ኢኬ ሰላም መቅዲ እንዴት ነሽ? እግዚአብሔር ይመስገን። በህልም ከአንድ ሰው አላውቅም ብር በቦርሳ ሞልቼ ቦርሳውን አዝዬ ተራራ እወጣለሁ። ተራራው ሽቅብ ነበረ። ተራራውን ከወጣው በኋላ ተራራው ላይ አጥር ታጥሮ ዝግ ነበረ። ስገፈትረው ተከፈተ። ይቅርታ በዛውብሽ። ችግር የለውም። እሺ።
ቦርሳ ልጅን ነው የሚያመላክትሽ፣ ሴት ልጅን። ብር ብር ነው፣ ሲሳይ ብር ነው የሚያመላክትሽ። ተራራ መውጣት አንደኛ እድሜን ያመላክታል፣ ሁለተኛ ደግሞ ፈተና ማለፍን ነው የሚያመላክትሽ። ቆንጆ ነው ተራራ ላይ ወጥቶ መጨረስ፣ በጣም ቆንጆ ነው። ተራራ ወጥቶ መጨረስ ፈተናን ማለፍን ነው የሚያመላክትሽ። አጥር ደግሞ ያው ጸጋን ነው የሚያመላክትሽ። ከፍተሽ መግባትሽ በጣም ቆንጆ ነው። በአጠቃላይ ጸሎት አድርጊ። ቆንጆ ነው በጣም።
መብራት ሻንቆ አመሰግናለሁ፣ ፈተሽልኛል።
እግዚአብሔር ጸጋውን ያብዛልሽ። አሜን ብያለሁኝ። ላስቸግርሽ ከአእምሮዬ አልጠፋም። እንዴት መሰለሽ፣ የሆነ ጊዜ ላይ ፈጣሪን ጥያቄ ጠየቅኩ። ጥያቄው እንዲህ ነበረ። ልቤን ያመኝ ነበረ። ጸለይኩኝ፣ ጤና ስተኸኝ ቅዱስ ገብርኤል ቤተ መቅደስ ግን ላሰራለት ፍቀድልኝ ብዬ ለመንኩ። በአመቱ ተመለሰ። እንዴት መሰለሽ መቅዲ፣ በ plane ስገባ ማስታውሳለሁ። ከዛ በኋላ አላስታውስም። ራሴን ያገኘሁት በረሃ ውስጥ ነው። በጣም ነጭ አሸዋ፣ ምንም አይነት የሌለበት ቆሜ ነጭ ልብስ ለብሼ እንዴት እዚህ መጣው ብዬ ሳወራ የወንድ ድምፅ ሰማው። መቅደስ አሰራለሁ ስቲ ነበረ፣ እዚች ስሪልኝ፣ የኔ መቅደስ ሰው ያለበት ነው። እሺ በጣም ደስ አለኝ። ብቻዬን ነው የምኖረው ስለው አንዳንቺ ስደተኛ ይመጣሉ እየተቀበል ትኖሪያለሽ አለኝ። ድምፁ ጠፋ። ወንዞች ውሃ ቀድቼ በ20 ሊትር ተሸክሜ ዳገት ስወጣ ሶስት ወንዶች መጡ። በቋንቋ አንግባባም። እኔ በጣም ደስተኛ ስለነበርኩም በእጄ በምልክት ተግባባን። ከዚያ ምግብ አበሰልኩላቸው። ምግቡም እየበሉ ሀገሪቷ ገነት ብለሽ ሰይሚያት አሉኝ። በጣም ስለጨነቀኝ መቅዲ መልሽልኝ፣ አበዛውብሽ፣ ይቅርታ። የሚፈታልኝ ሰው እያጣው ነው። በጣም ይቅርታ። ጸጋውን ያብዛልሽ መድኃኒዓለም የልብሽን መሻት ይፈጽምልሽ። አሜን ብያለሁኝ እናት፣ የሁላችንም የልብ መሻት ፈጣሪ ይፈጽምልን። እሺ። ነጭ ልብስ መልበስሽ ጸጋ እግዚአብሔርን ነው የሚያመላክትሽ። በጣም ቆንጆ ነው። በረሃ ከመነጠል ከመለያየት ጋር አንጻር ነው የሚታየው በረሃው ማለት ነው። እና አሁን ያለሽበት ሀገር አረብ ሀገር ላይ ነው። እንደዛ ከሆነ ያው እንደዛ እዛ ቦታ ላይ ነው፣ በረሃ ላይ ነው ቤተ መቅደሴ ነው እንግዲህ ፈጣሪ ሲልሽ ያየሽው እና እንደዛ ነው። እዚህ ጋ ነው የሚሆነው። ስደተኛ ይመጣሉ የተቀበል ትኖሪያለሽ አለኝ። በጣም ቆንጆ ነው። ለትልቅ ዓላማ እግዚአብሔር እንዳጨሽ ለትልቅ ዓላማ እንደሚፈልግሽ ነው የሚያመላክትሽ እና በጣም ቆንጆ ነው። ወንዞች ውሃ ቀድቼ በ20 ሊትር ተሸክሜ ዳገቱን ስወጣ ውሃ መሸከም እህል ውሃን ነው የሚያመላክትሽ እና እዛ ቦታ ላይም እህል ውሃ እንደሚኖርሽ ነው የሚያመላክትሽ። በጣም ቆንጆ ነው። ዳገቱ እድሜንም ፈተናንም እንደምትወጪ ነው የሚያመላክትሽ እና ሶስት ወንዶች መጡ። ትልልቅ ናቸው። ትልቅ ከሆኑ ስላሴዎች ናቸው ከሆኑ ማለት ነው። እኔ በጣም ደስተኛ ስለነበር በእጄ በምልክት ተግባባን። ከዚያ ምግብ አበሰልኩላቸው። ዘክሪኝ፣ ያው ትልቅ ሰዎች ናቸው ከሆኑ ያው ስላሴዎች ናቸው። ዘክሪያቸው እንደዛ አድርጊና ምግብ በረከት ነው። በጣም ቆንጆ ነው እና በአጠቃላይ ፈጣሪ ለትልቅ ነገር አጭቶሻል። ያለሽው ያው እንዲህ በረሃ አካባቢ ከሆነ አረብ ሀገራት ከሆነ እዛ ነው እንግዲህ ያው እዛ ነው የሚሆነው ማለት ነው። እና በጣም ቆንጆ ነው። ፈጣሪ የልብሽን ያሳካልሽ ያሟላልሽ እና በጣም ቆንጆ ነው። በ plane ም ስገባ ነው የማስታውሰው። ከዛ በኋላ አላስታውስም። በ plane የምኞት መሳካትን ነው የሚያመላክትሽ plane ኑ እና በጣም ቆንጆ ነው። ያንን ነው የሚያመላክትሽ።
ሮቤል ዳዊት መቅዲ፣ በህልሜ በቀይ ብረት የተወሳሰበ በር ተዘግቶብኝ አንድ ነጭ ሰውዬ ሲከፍትልኝ አየው። ምንድን ነው? እኔ ደግሞ ሴት ነኝ። እሺ፣ በር ሲዘጋ ጥሩ አይደለም። ያው ነገሮች የሚዘጋጋብሽ ነገር እንዳለ ወደፊት እንዳት ክፍት በር ያው የተዘጋ በር ካለምንም ግንኙነት ብቻ መቅረትንም ስለሆነ የሚያመላክተው፣ የተከፈተ በር ግን ብዙ መጪ አስደሳች ነገሮች ወደ ህይወትሽ እንደሚመጡ በብዙ መልኩ ማለት ነው። በጋብቻም ይሆናል። ብቻ የተከፈተ በር በአጠቃላይ ጥሩ ነገር ለሁሉ ነገር ወደፊት የሚል ነገር እንደሚኖር ነው የሚያመላክትሽ እና በጣም ቆንጆ ነው። ጸሎት አድርጊ፣ መከፈቱ በጣም ቆንጆ ነው።
User BR ሰላም መቅዲ፣ በህልሜ አዳ ምንድን ነው ውስጥ ቤት ተኝተን ይመስለኛል። ኦደ እዚህ ካልተነበበልኝም እና አንድ የሆነች ልጅ አለች ግን ሞታለች እና ወደ እኔ መጥታ ምግብ ምን ይሻልሻል ብላ እንጀራ ታቀርብልኛለች እና እኔም ደግሞ እበላለው እና ምንድነው ምግብ የሰጠችኝ ልጅ ሞታለች። እሺ።
አብረሽ አይደለም አይደል ስትበይ ያየሽው? አንቺ ከሆነ የበላሽው የምኞ መሳካትን፣ ምግብ በረከትን ነው የሚያመላክተው። ያቺ የሞተችው ሴት ደግሞ ያው ካወሻ ዝክር ዘክሪ፣ ያንን ነው የሚያመላክትሽ። አብረሻት ካልበላሽ ማለት ነው። አብረሻት ላንቺ ከሆነ የሰጠች ቆንጆ ነው።
User XW ሰላም መቅዲ፣ ሰላምሽ ይብዛ ውዴ። በተደጋጋሚ ፈተሽልኛል፣ ግን ጨለማ ቤት ምንድን ነው? እንዲሁም በተደጋጋሚ የተበላበት ሰሃን አንዲት ሴት ስትሰጠኝና አስቀምጠዋለሁ። አጠገቧ ቧንቧ ያለ ይመስለኛል፣ ሳልነካው ይከፈታል። Please ውዴ፣ በቅርብ ነው ያገባሁት። ስለ ባለቤቴ ጥሩ ስሜት አይሰማኝም። ማለት ትዳር ያለው ሰው እንዳይሆን ወይም ሴት ገፍቶ የመጣ ከዚህ በፊት ስላጋጠመኝ ነው። ጨለማ ቤትና የተበላበት ሳህን በግልጽ ንገሪኝ። አመሰግናለሁ የኔ ውድ፣ ፈጣሪ ጸጋውን ያብዛልሽ።
አሜን ብያለሁኝ እናት። እሺ።
የተበላበት ሳህን ማየትሽ ቤት ውስጥ ትንሽ ችግር ሊፈጠር እንደሆነ የሚያመላክትሽ ነው እና መጸለይ ይኖርብሻል። ጨለማም እንደዛው ጥሩ ነገርን አያመላክትም። ጨለማ ነገሮች ያው ድፍንፍን እንደ አሉ እንደሚሆኑ፣
በዙሪያሽ ሊፈጠር ያለውን ነገር ያው መረዳት እንደሚያቅት የሚያመላክትሽ ነው እና ያው ነገሮች እንዲስተካከሉ ያው ጥሩ ስሜትም አይሰማኝም ነው ያልሽው። ስለዚህ መጸለይ ነው የሚያስፈልገው። ጸሎት አድርጊ በደንብ። ያው የተሰማሽ ስሜት ያው እውነታውን ለማወቅም የሆነ የተሸፈነ የተደበቀብሽ ነገር ካለም እንዲጋለጥልሽ ያው ጸሎት ነው የሚያስፈልገው። ክፉንንም ደጉንም አምላከ ጊዮርጊስ እርዳኝ ብለሽ በደንብ ጸሎት አድርጊ። የተደበቀሽም ነገር ካለ ያው ጨለማ ላይ ብዙ ነገሮችን ማየት አንችልም አይደል? ስለዚህ የተደበቀሽ ነገር ካለ ምናምን ያው ግልጽ እንዲሆንልሽ ፈጣሪን መለመን ያስፈልጋል። ያንን አድርጊ፣ ጸልይ። ያንን ነው።
አባይነሽ እሾክ የሚዋጋውን መቅዲ እሾኩን አንስቼ እቤት ውስጥ አስገባለሁ። እሺ።
እሾክ ጠላትን ነው የሚያመላክትሽ። ጥሩ አይደለም። ጸልይ፣ ጸሎት አድርጊ። ያው ሲወጋሽ ምናምን አላየሽም አይደል? እንደዛ ካልሆነ ጥሩ ነው። ያው ወደ ቤት መግባቱ ግን ትንሽ ጥሩ አይደለም። ያው ጸሎት አድርጊ በደንብ።
ውቢት ሰላም፣ በህልም ከፍቅረኛዬ ጋር በትይዩ መንገድ ላይ ሆነን በመሀላችን ንጹህ ውሃ አለ። እኛ ደግሞ እግራችንን የመሬቱ ውሃ በትንሹ ገብቷል። ከዛም ወደሱ ተሻግሬ ልሄድ ስል ደንገጥ ብሎ ቆይ ደራሽ ውሃ እየመጣ ነው ሲለኝ እኔም ደንግጬ ተነሳሁ። ፍችልኝ።
እሺ፣ ሁለታችሁም በተለያየ መንገድ ነው፣ በተለያየ ህይወት ጉዞ ላይ ናችሁ ማለት ነው። እና ግን አንቺ አንድ ላይ ህይወት በደንብ እንዲጀምሩ እንደምትፈልጊ ግን እሱ ያው የሚፈራው ነገር እንዳለ፣ የሚያሰጋው ነገር እንዳለ ነው የሚያመላክትሽ። ያው ጸሎት አድርጉ፣ ጸሎት አድርጊ።
Relaxation ረዥም የሆነ ቡፌ ለማንሳት ተሰልፌ ከፊት የተወሰኑ ወጣቶች ሊገቡ ሲሉ ወደ ኋላ ተሰለፉ ብዬ ስናገራቸው አንዱ ቆሞ ሲያየኝ አንተ ሂድ ተሰለፍ ስለው እንጀራውን ወጡንም እየጨማመርኩ ሳነሳ አየሁ። አልጫም ቀይ ወጥም ረዥም ቡፌ ነው። በጣም ቆንጆ ነው። ያው ጠረጴዛ ላይ ምግብ በብዛት ያለበት ቦታ ላይ ማየት ቆንጆ ነው። አንደኛ ከበረከትን ያመላክትሻል ምግብ ራሱ ማለት ነው። ብዙ ደግሞ ሞልቶት ብፌ ነው ያልሽኝ። ስለዚህ ሞልቶ ስለሆነ ያየሽው ሀብትን ነው የሚያመላክትሽ። ቆንጆ ነው። እንደገና ደግሞ
ሰዎችም ነበሩ የሚያነሱ። ስለዚህ ከሰዎች ጋር ጥሩ የሆነ ግንኙነትንም ያመላክትሻል። ቆንጆ ነው በአጠቃላይ። እንደተመቻችሁ ተስፋ አደርጋለሁኝ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሆኖ like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛው ቻናል ላይ ቤተሰብ ያልሆናችሁ ቤተሰብ ሆኖ ቪዲዮቹን የሚያቸው ጋብዣችኋለሁኝ። ፍቺ ብቻ የምትፈልጉ መጀመሪያና መሀል መሀል ላይ አካባቢ ማግኘት ትችላላችሁ። እነሱ check አድርጓቸው። ቪዲዮቹ ሲረዝማችሁ በማፍጠኛ እዩዋቸው። ሁለተኛው ቻናሌን ደግሞ ቤተሰብ ሁኑ፣ ቪዲዮቹን እዩዋቸው ጋብዣችኋለሁኝ። Live ላይ ስገባ ያው እንዲፈታ የምትፈልጉትንም ቶሎ ቶሎ መላክ ትችላላችሁ። ያው እዛ ላይ ቀጥታ ስለሆነ የምፈታው ምንም ተራ አያስፈልገውም። Random ሊያገኙትን እንፈታለሁኝ። Live ላይ በምገባበት ጊዜ ያው ቶሎ ቶሎ ለመላክ ሞክሩ። እዚህም ላይ ላካችሁ link አለ፣ ያው ኮፒ አድርጋችሁ paste ማድረግ ትችላላችሁ እዛ ላይ። ለዛሬ ይሄን ይመስላል። ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ህልም ፍቺ እስከምንገናኝ መልካም ጊዜ።